بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኡስታዝ በድር ዛሬ ሰነዱን ይዤ መጥቼ ከእናንተ ጋር ማምሸት እፈልጋለሁ ብለዋል።
የአንድነት ሰነዱ የሚሆን ተቋሙ በዚህ መልኩ መቋቋም በፍጹም ያልተዋጠላቸው ወንድሞች ቡድኖች ነበሩ። የዓለም የእስልምና ታሪክ የሚያሳየን ሙስሊሙ የተጠቃው በተከፋፈለባቸው ወቅቶች ብቻና ብቻ ነው። Manage አድርጎ መሄድ በቻለባቸው ጊዜዎች ሁሉ ሀያል ነው።
ሀያል ነበር፣
ጠላት አሸንፎት አያውቅም።
አንዲት 50 ሳንቲም የተከፈለች 25 ሳንቲም ነበረች የምትታይ ነበር። ሀጀር አስወድና ካባን እየታይ ለቀስ ነበር እኮ። እኔ የት እንደደረሰብን አላውቅም።
በሌሊት የተዶለተች ሙስሊሙን ኡማ ለመከፋፈል ስትራቴጂ አውጥተህ እንዴት ላባላው ብለህ የዶለትክ በሙሉ አላህ ፊት ትቆማለህ። ምንም ምንም የሚቀር ነገር የለም።
እናንተ በረካ ሁኑ፣ ሁሉንም ነገር አድርጋችሁልናል። ሀጅ ብቻ ቀርተናለች፣ ሀጅ አስደረጉ።
በትክክል አምጣልኝና እኔ ከዚህ ጎን ነው የምቆመው። ወላሂ የመዝሀብ ጉዳይ አይደለም። ከተዘለመ ጎን መቆም እፈልጋለሁ እኔ personally አላህ ዘንድ ስለሚያስጠይቀኝ።
የሰው ባል ቀምቶ፣ የሰው ሚስት ቀምቶ፣ የሰው ሀብት ቀምቶ መበልጸግ የተሳካለት ቢመስልም አላህ መበቀሉ አይቀርም፣ ውሎ ያድራል እንጂ።
በሙስሊሙ መካከል ልዩነት ይፈጥራሉ ተብለው የሚታሰቡት መውሊድና የተሰውፍ ጉዳይ ነው። ይህንን እንዴት አድርገው እንዳስቀመጡት ተመልከቱ ዑለማዎች።
ኸሚስ ምሽት፣ ዕለተ ሐሙስ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን።